ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ቀደም ሲል የቪኒሺየስን ጉዳይ ተመለከትን። ሌላኛውን ርዕሰ ጉዳያችን ደግሞ እናንሳ። በፕሪሚየር ሊግ አሁን እያሰለጠኑ ካሉ አሰልጣኞች መካከል በተጫዋችነት ዘመኑ ይበልጥ ድንቅ የነበረው ተጫዋች ማን ነው የሚለውን ጉዳይ እንመልከት። አሁን በአሰልጣኝነት ማለት ነው። ፔፕ ጋርዲዮላ ያው በባርሴሎና ከዛም ውጭ ግን በሌሎችም ክለቦች ጥሩ እንደነበር ይታወሳል። ከሱ የተሻለ ተጫዋች አሁን ፕሪሚየር ሊግ ውስጥ ሊመጣልኝ አልቻለም።
አይደለ?
አዎ፣ ማን አለ? እና አርቴታ ጥሩ ተጫዋች ነበሩ፣ ግን በፔፕ ደረጃ?
አርቴታ ጥሩ ተጫዋች ነበር፣ ግን ለስፔን ብሔራዊ ቡድን አልተጫወተም። ኤንዞ ማሬስካ ጥሩ ተጫዋች ነበር፣ ግን ለጣሊያን ብሔራዊ ቡድን አልተጫወተም። ስለዚህ ደህና የእግር ኳስ ሕይወት የነበራቸው ናቸው በተጫዋችነት። እንዳልሽው ግን ሩበን አሞሪም አሁን የማንቸስተር ዩናይትድ አሰልጣኝ ሆኖ መጥቷል። ግን ያው ለፖርቱጋል ትልቁ ክለብ ለቤንፊካ ተጫውቷል። ግን ለምሳሌ የ2010 የዓለም ዋንጫ ላይ ሲሄድ በናኒ መጎዳት ምክንያት ነው ለፖርቱጋል ብሔራዊ ቡድን ለምሳሌ የተጠራው። እሱም ደህና የእግር ኳስ ሕይወት ነበረው በተጫዋችነት፣ ግን የ top shelf የእግር ኳስ ሕይወት ያላቸው ተጫዋቾች አይደሉም። ለምሳሌ አንቼሎቲ ትልቅ ተጫዋች ነበሩ በሪያል ማድሪድ። እንዲህ አይነት የእግር ኳስ ሕይወት የነበራቸው ተጫዋቾች ማለት ነው። ወይ የብሔራዊ ቡድኖቻቸው ወሳኝ ተጫዋቾች የነበሩ ወይ internationally capped የነበሩ፣ በዓለም ዋንጫ በአውሮፓ ዋንጫዎች የተጫወቱ ተጫዋቾች አታይም። Top shelf career ይለዋል ማርኮቲ። እና እንዲህ አይነት ብዙ ተጫዋቾች አናይም አሁን። በፊት በእግር ኳስ በጣም የላቀ መሆን አንዳንዶቹ ጭራሽ ያልተጫወቱም አሉ። ለምሳሌ ቶማስ ፍራንክ የብሬንፎርዱ አሰልጣኝ ወይም ፋቢያን ኸርዝለር የብራይተኑ አሰልጣኝ ጭራሽ አልተጫወቱም በደህና ደረጃ። በጊዜ ነው በቃ ከ professional እግር ኳስ professional ተጫዋቾች ሳይሆኑ ነው ያበቃው። በእርግጥ የድሮ ትልቅ ተጫዋች መሆን ለትልቅ አሰልጣኝነት ምክንያት አይደለም ወይም ዋስትና አይደለም። ለምሳሌ አሪጎ ሳኪ ከምንጊዜም ታላላቅ አሰልጣኞች መካከል አንደኛው ተብለው ይደነቃሉ። ለምሳሌ አሪጎ ሳኪ የ salesman ልጅ ነው የነበሩት፣ ጭራሽ ኳስ ተጫዋችም አልነበሩም። ጆዜ ሞሪኞ በትልቅ ደረጃ አልተጫወቱም፣ ጭራሽ አማተር ተጫዋች ነው የነበሩት። አርሰን ቬንገር የስትራስቡርግ ተጫዋች ነበሩ። የሊጋ ሻምፒዮን ሆነዋል የሆነ season ላይ፣ ግን ትርጉም የነበረው ሚና አልነበራቸውም። በአውሮፓ ደረጃ አንድ ነው ሁለት ጨዋታ ነው የተጫወቱት። ሌሎችም አሰልጣኞች አሉ። ስቬን ዮራን ኤሪክሰን ለምሳሌ በቅርብ ጊዜ ህይወታቸው ያለፉት፣ እሳቸውም በትልቅ ደረጃ ጭራሽ አልተጫወቱም፣ ግን በጣም ትልልቅ አሰልጣኞች ናቸው አይደለም? እነዚህ በእንግሊዝም በሌላውም ቦታ የተሳካላቸው ትልልቅ አሰልጣኞች ናቸው። እነዚህን ማርኮቲ ምን ብሎ ይጠቅሳቸዋል? የግድ ትልቅ ተጫዋች መሆን በአሰልጣኝነት ስኬታማ ለመሆን ዋስትና እንዳልሆነ ማሳያዎች ናቸው። ስለዚህ አውቀናል ይሄንን አሁን ለረጅም ጊዜ የ top shelf የእግር ኳስ ህይወት ያለው ተጫዋችም ባይሆን አንድ ሰው ትልቅ አሰልጣኝ መሆን እንደሚችል ኤሪክሰን፣ ሳኪ፣ ቬንገር፣ ሞሪኞ አሳይተውናል ይላል። አሁን ደግሞ ጭራሽ አንዳንዶቹ እንኳ ጓርዲዮላ በስተቀር፣ አሁን የሆነ ጊዜ በቅርብ ጊዜ ኮንቴ ተጫውቷል ፕሪሚየር ሊግ ውስጥ፣ ወይ ሌሎች ደህና ስም ያላቸው አሰልጣኞች በዋና አሰልጣኝ፣ ወይም ኦሌ ጉናር ሶልሻ ቅርብ ጊዜ አሰልጥኗል። ጥሩ ተጫዋች ነበር። I don't era define የሚያደርግ አይነት ተጫዋች ግን ጥሩ ተጫዋች ነበር። የምንጊዜም superstar የባሎንዶር material ምናምን አልነበረም፣ ግን ደህና ተጫዋች ነበር። ግን ብዙ አይደሉም በቁጥር ስታያቸው። አንዳንዶቹ ለብሔራዊ ቡድን አልተጫወቱም ብቻ ሳይሆን አሁን ካልተሳሳትኩ ለብሔራዊ ቡድን የተጫወቱ አሰልጣኞች በፕሪሚየር ሊግ ካሉት 20ዎቹ አሰልጣኞች እንደገና መቁጠር ያስፈልገኛል ሶስት ብቻ ናቸው። አንደኛው ጓርዲዮላ ነው። ምናልባት ሎፔቴጊና አሞሪም፣ እነዚህ ተጫውተዋል ለብሔራዊ ቡድን። ግን አሞሪም 14 ጨዋታ ተጫውቷል፣ የዓለም ዋንጫዎች ላይ ተጫውቷል። ግን ቅድም አንደኛው በተለይ ዓለም ዋንጫ የተሳተፈው ስድስት ተጠባባቂ ተጫዋቾች ቀርተው ነበር እንደ backup። ከነዛ መካከል ተጠርቶ ነው ከናኒ መጎዳት በኋላ ወደ ዓለም ዋንጫው የሄደው። አርቴታ የስፔን ወርቃማ ትውልድ ሰለባ ነበር ማለት ይቻላል። በጣም ጥሩ አማካይ ነበር ለኤቨርተንም፣ በተለይ ለኤቨርተን። መጨረሻ ላይ ወደ አርሰናል ሄዶ የበለጠ deep lying playmaker ሆኖ ተጫውቷል። ግን በእኔ እምነት ምርጦቹ የእሱ የእግር ኳስ ሕይወት ዓመታት ያለፉት የሁሉም ሰው attention ውስጥ የገባው የአርሰናል ግዙፍ ክለብ ስለሆነ profile ሽን ያነሰዋል። ግን በጣም ስኬታማ የነበረው ግን ኤቨርተን ውስጥ በነበረበት ጊዜ ነው። 10 ቁጥርም ሆኖ ይጫወት፣ ጥልቅ አማካይም ሆኖ ይጫወት። የሆነ ጊዜ ለእንግሊዝ ብሔራዊ ቡድን ሊጫወት ይችላል ሲባል ነበር። ምክንያቱም ስፔን በተመሳሳይ ጊዜ አሎንሶ፣ ሻቢ፣ ሴስክ፣ ዳቪድ ሲልቫ፣ ሌሎችም ትልልቅ ቻቪ፣ ሌሎችም ትልልቅ ተጫዋቾች ስለነበሯት ማለት ነው። በፊት ግን እንደዚህ አልነበረም። ምሳሌ የዛሬ 20 ዓመት በፕሪሚየር ሊግ የሚያሰለጥኑትን አሰልጣኞች profile ብታይ ለምሳሌ ስቲቭ ብሩስ፣ ግሌን ሆድል፣ ፒተር ሬድ፣ ኬቨን ኪገን፣ ግሬም ሱነስ፣ እነዚህ የዛሬ 20 ዓመት ፕሪምየር ሊግ ውስጥ አሰልጣኝ የነበሩ ናቸው። እነዚህ ሁሉ ትልልቅ የእግር ኳስ ሕይወት የነበራቸው ናቸው። ወይ ቻምፒየንስ ሊግ አሸንፈዋል ወይ ባሎንዶር አሸንፈዋል። ኬቨን ኪገን ለምሳሌ ባሎንዶር አሸናፊ ነበር። ግሬም ሱነስ ከሊቨርፑል ጋር European Cup ያሸነፈ ነው። ሌሎቹም ትልልቅ የእግር ኳስ ተጫዋችነት ታሪክ የነበራቸው ናቸው። የዛሬ 20 ዓመት በዛው በተመሳሳይ ጊዜ ጎርደን ስትራከን፣ ቦቢ ሮብሰን፣ ትሬቨር ብሩኪንግ፣ ሰር ትሬቨር ብሩኪንግ፣ ሚኪ ማካርቲ፣ እነዚህም በዓለም ዋንጫዎች የተጫወቱ፣ ለብሔራዊ ቡድኖቻቸው ብዙ ጨዋታ ያደረጉ፣ በተጫዋችነት እንዲህ አይነት ታሪክ የነበራቸው ናቸው። ከ20 ዓመት በፊት ዘጠኙ አሰልጣኞች ለብሔራዊ ቡድኖቻቸው ተጫውተዋል። አሁን ሶስቱ ብቻ ናቸው ለብሔራዊ ቡድን የመጫወት ታሪክ የነበራቸው። እሱንም ሎፔቴጊን ቆጥሬ ነው። አንድ ጨዋታ ላይ ተጫውቷል። የባርሴሎና bench ነበር። አሁን የዌስትሃም ዩናይትድ አሰልጣኝ እና ጓርዲዮላና አሞሪም፣ ሌላ ሰው ካለ ላርመው ይችላሉ። ግን አንድ የሚቀርበው አንድ ማርኮቴ አሪፍ article ጽፎ ነበር። ምን ይላል መሰለሽ? 2002 2003 ላይ ያኔ የእንግሊዝ እግር ኳስ ለብሪታንያውያን የተተወ ነበር ይላል። ከነበሩት 20 አሰልጣኞች፣ 20 የፕሪሚየር ሊግ አሰልጣኞች ከ20 ዓመት በፊት ሶስቱ፣ ማነው፣ 17ቱ ብሪታንያውያን ነበሩ። ወይ እንግሊዛዊ ነው፣ ወይ ሰሜን አየርላንዳዊ ነው፣ ወይ አየርላንዳዊ ነው፣ ስኮትላንዳዊ ወይ ዌልሳዊ ነው የነበሩት። I think ሶስቱ አሰልጣኞች ካልተሳሳትኩ ዦን ቲጋና፣ ጀራርድ ሁሊዬ፣ አርሰን ቬንገር። አርሰን ቬንገር ናቸው በሩን የከፈቱት ለሁሉ። መጥቶ ተሳካላቸው። የውጭ ሀገር አሰልጣኝ ቀጥረው የማያውቁት የእንግሊዝ ክለቦች የውጭ ሀገር አሰልጣኞችን መቅጠር ጀመሩ። ማንም ከዛ በኋላ የተሳካለት አሰልጣኝ በቬንገር ምክንያት ነው የተሳካለት ነው የምለው። ዝግ ነበር። አንድ ቤልጅማዊ ዶክተር መጥቶ አስቶን ቪላ ውስጥ አልተሳካላቸው። እንግሊዝም ዝግ ነች ለውጭ ሀገር ሀሳብ። ተጫዋቾች አልፎ አልፎ ማምጣት ጀምረው ነበር፣ ግን coach አያምኑም ነበር። ከዛ ወዲያው እኮ ቬንገር እንደመጡ ነው በወራቱ ውስጥ ቪያሊ የቼልሲ ጊዜ አሰልጣኝ ሆኑ። ማን ነው፣ ሁሊት። ከዛ ጄራርድ ሁሊዬ መጡ። ከዛ ዦን ቲጋና መጣ፣ ሞሪኞ፣ ራፋኤል ቤኒቴዝ እያለ ያው እስከዚህ ዘመን አሰልጣኞች ድረስ ጀመሩ ያኔ። አሁን ግን ከ20ዎቹ የፕሪሚየር ሊግ ክለቦች አራቱ ብቻ መሰለኝ በብሪታንያን አሰልጣኞች የሚሰለጥኑት። የተቀሩት 16 ክለቦች በ foreigner ኦች ነው የሚሰለጥኑት። ከብሪታንያ ውጪ ባሉ አሰልጣኞች ነው የሚሰለጥኑት። ስለዚህ dynamics ኡም demography ው ምናምኑም ተቀይሯል። የአሰልጣኞቹ ዜግነትም ባለፉት 20 ዓመታት ውስጥ ብዙ ለውጥ አለው። ትልቅ ተጫዋች አለመሆን ብቻ ሳይሆን አንዳንዶቹ የተጫዋችነት ታሪክ የሌላቸውም ናቸው። ብቅ ብቅ እያሉ ያሉ አሰልጣኞችም የአሰልጣኞች star የሚባሉትም የመጫወት ታሪክ፣ አሁን ፋቢያን ኸርዝለር አጀማመሩ በቃ ትልቅ አሰልጣኝ የሚሆን ይመስላል። ቶማስ ፍራንክ ከብሬንፎርድ ከለቀቁ ጓርዲዮላ ራሱ እንዳለው ወደ አንድ ትልቅ ክለብ ነው የሚሄዱት። ቼልሲና ማንቸስተር ዩናይትድ በክረምቱ ለመቅጠር ካጤኗቸው አሰልጣኞች መካከል አንደኛው ነበሩ። ግን እንደ ተጫዋች ካየነው ከጓርዲዮላ በስተቀር top shelf የእግር ኳስ ሕይወት የነበረው የለም። የጓርዲዮላም የባርሴሎና ብቻ፣ የሮማ bench ነው የነበረው። የኤመርሰን ፌራራ bench ነው የነበረው። ከ2001 በኋላ በላቀ ደረጃ አልተጫወተም ጓርዲዮላ። ለብሬሽያ ተጫውቷል። በኋላ ከሮማ ከወጣ በኋላ አንዴ ወደ አረብ ሀገር ወደ ካታር፣ አንዴ ወደ ሜክሲኮ፣ እሱንም ለትምህርት ከዋን ማሊዮ ለመማር ሲል ነው የሄደው እንጂ ከባርሴሎና በኋላ ትልቅ የእግር ኳስ ተጫዋችነት ህይወት አልነበረውም። ትልቅ የእግር ኳስ ተጫዋችነት ህይወት አልነበረውም። I think ከዛ በኋላ ለስፔንም የተጫወተ አይመስለኝም። የተቀየረው ነገር ምንድን ነው? አሁን ክለቦች አሰልጣኞችን የሚቀጥሩት በተጫዋችነት ዝና መሆኑ አብቅቷል። የሆነ ጊዜ ፋሽን ሆኖ ነበር። ሁሉም ክለብ የራሱን ፔፕ ይፈልግ ስለነበር የዲኤንኤ አሰልጣኞች ይቀጥራል። ለምሳሌ ቼልሲ ላምፓርድን ይቀጥራል፣ ማንቸስተር ዩናይትድ ሶልሻን ይቀጥራል፣ even አርሰናል አርቴታን ይቀጥራል። አርቴታ የተቀጠረበት ምክንያት የአርሰናል legend ስለነበረም ባይሆን የአርሰናል connection ኑ ነው የአርሰናልን ስራ እንዲያገኝ ምክንያት የነበረው እንጂ ሌላ አንድ ትልቅ የአውሮፓ ክለብን በዛ ጊዜ አያሰለጥንም ነበር። ከሄደም ወደ ኤቨርተን ነው ሊሄድ ይችል የነበረው። ከሄደም ወደ ኤቨርተን የሚሄደው በዲኤንኤ ምክንያት ነው፣ ምክንያቱም የኤቨርተን ተጫዋች ስለነበር። በየክለቡ እንዲህ አይነት ሙከራዎች ነበሩ። የራሳቸውን ምሳሌ ወይ ኤሲ ሚላን አንዴ ክላረንስ ሲዶርፍ፣ አንዴ ፒፖ ኢንዛጊን ወይም ሌላ ተጫዋች ሲቀጥሩ ያንን ጓርዲዮላ ውስጥ የነበረውን አይነት አካሄድ፣ ባርሰሎና የራሱን ልጅ አሳደገ፣ የክለቡን ዲኤንኤ ያውቃል፣ ስለዚህ ስኬታማ ሆነ በሚል በዛች ፎርሙላ የመሄድ ወይ የራሳቸውን ዚዳን እንበለው፣ ማድሪድ ልክ እንደዛ አድርጎም ስለተሳካለት። ግን አርሰን ቬንገር ሲጠየቁ፣ ስለ ትልልቅ ተጫዋቾች አሰልጣኝ ለመሆን ስላለባቸው ፈተና ሲጠየቁ ትልቅ ተጫዋች በተለይ ስለ ኦንሪ ሲናገሩ ነው ይሄንን ያሉት። እስካሁን ድረስ አልተሳካለትም። ትልቅ ተጫዋች የሚያስበው ወደ አሰልጣኝነት ሲመጣ በተለይ በመጀመሪያዎቹ ዓመታት እሱ በቀላሉ ያደርግ የነበረውን ነገር ተጫዋቾቹም እንዲያደርጉለት ይጠብቃል። ስለዚህ አይሳካለትም። ከዛ switched off መሆን አለበት። በተጫዋችነት እኔ ትልቅ ነኝ፣ ይህንን በቀላሉ ነበር የማደርገው ምናምን ብሎ የሚያስብ ከሆነ ያንን ወደ ልምምድ ሜዳ ማምጣት በጣም ያስቸግራል እና ለተጫዋቾችም ጥሩ ምሳሌ አይሆንም። አሁን አንዳንድ ማን ነው ባለፈው አንድም ጊዜ የእግር ኳስ ተጫዋችነት ህይወቴን mention አድርጌው አላውቅም የሚል ትልቅ ተጫዋች የነበረ አንድ አሰልጣኝ፣ እርግጠኛ አይደለሁም ማን ያን ሲል እንደነበር፣ እኔ አንድም ጊዜ mention አላረገውም አለ። አይጠቅምም፣ እኔ እኮ እንደዚህ ነበርኩ የሚል መልእክት ነው የሚያስተላልፈው ይላል። ግን እሳቸው የሚሉት ስለዚህ ነው። አሁን እንደ አሰልጣኝ የበለጠ collective ሆኖ ማሰብ ይጠይቃል። ምክንያቱም 25 ራስ ወዳድ ተጫዋቾች ናቸው መልበሻ ክፍል ውስጥ የሚጠብቋችሁ። ስለዚህ የበለጠ organizer መሆን ይጠይቃል። የኔ እግር ኳስ ህይወት እንደዚህ ነበር የሚለው አይረዳም። ስለዚህ ትልልቅ ክለቦች ትልልቅ ስም ያላቸውን አሰልጣኞች በተጫዋችነታቸው ገናና ስለነበሩ ብቻ አይቀጥሯቸውም። የበለጠ analytical ነው ቅጥሩ። አሁን ለምሳሌ የቪየራ experience ይጠቀሳል። ፓትሪክ ቪየራ የአርሰናል ትልቁ legend ነው። ለምሳሌ ከትልልቆቹ legend ኦች አንደኛው የአርሰናል አሰልጣኝ አልሆነም። ከሆነ በዝናው ከሆነ ወደ አርሰናል መምጣት ነበረበት፣ ግን አልሆነም። ክለቦች አሁን ያንን የዲኤንኤ አሰልጣኝ ቅጥርንም ትተውታል። Almost ያው ሊቨርፑል ከመቀጠራቸው በፊት ብዙ ሰው ማያውቃቸውን አርኔ ስሎትን ነው የቀጠሩ። ለምሳሌ ቼልሲ በቻምፒየንሺፕ ብቻ ያሰለጥን የነበረን አሰልጣኝ ኤንዞ ማሬስካን ነው የቀጠረው። ማንቸስተር ዩናይትድ ሩበን አሞሪምን ቀጥሯል። እንደነሱ አይደለም፣ ግን በትልልቆቹ የአውሮፓ ሊጎች የሰራ አሰልጣኝ አይደለም። More analytical ቅጥሮች ናቸው እነዚህ። የሆነ የዩናይትድ connection ኑ፣ የቼልሲ connection ኑ ምናምን ታይቶ አይደለም አሰልጣኙ እየተቀጠረ ያለው፣ ወይም የተጫዋችነት ዝናው ታይቶ አይደለም እየተቀጠረ ያለው፣ የበለጠ analytical። ባለፉት አመታትም ቀዳሚ የተጫዋችነት ዝናቸው ለአሰልጣኝነት ቅጥራቸው እንደማይጠቅማቸው ማየት የተጀመረው ለምሳሌ ፓትሪክ ቪየራ 2011 ላይ ነው ኳስ መጫወት ያቆመው። ዋና አሰልጣኝነት በፕሪምየር ሊግ ለምሳሌ ሲያገኝ 2021 ነበር። 10 አመት ሙሉ የሲቲ አካዳሚ ውስጥ የኒውዮርክ ሬድ ቡልስ አሰልጣኝ፣ ከዛ ወደ ኒስ ሄዶ መጨረሻ ላይ ወደ ፕሪምየር ሊግ የመጣው ከፕሪምየር ሊግ ትልልቅ legend ኦች አንደኛው ነው ፓትሪክ ቪየራ። ለምሳሌ ስራ አላገኘም ለ10 አመት። ወይም ቪየራ ትልቅ ተጫዋች ነበር፣ በቬንገር ስር ሰልጥኗል፣ በሞሪኞ ስር ሰልጥኗል፣ በምናምን ሰልጥኗል ተብሎ ስራ አላገኘም። አሁን ክለቦች በስም አሰልጣኞች የማይቀጥሩበት ደረጃ ላይ ናቸው። Even ጓርዲዮላ ወደ አሰልጣኝነት ከመምጣቱ በፊት ከ2001 በኋላ የላቀ የተጫዋችነት ታሪክ አልነበረውም። በአብዛኛው ለአሰልጣኝነት ራሱን ሲያሰናዳ የቆየ ነው። በስሙ ምክንያት የባርሴሎናን ኃላፊነት ሊያገኝ አይችልም ነበር። የጓርዲዮላ የባርሴሎና አምበል ስለነበር ብቻ ያንን እድል ሊያገኙ አይችልም። ሲጀመርም የባርሴሎና B ቡድን አሰልጣኝ ሆኖ ነው የጀመረው። 2001 ላይ የትልቅ ተጫዋችነት የእግር ኳስ ሕይወቱ አበቃ። ከባርሴሎና ከለቀቀ በኋላ ወደ ብሬሻ ሄደ። ብሬሻ ለዋንጫ የሚፎካከር ቡድን አልነበረም። ስሞች ነበሯቸው። ሳሚ አፒያ ነበር ወይም ሉካ ቶኒ ወይም ሮቤርቶ ባጂዮ፣ ግን የ elite የቻምፒየንስ ሊግ ቡድን አልነበረም። ሮማ ሄደ፣ bench ሆነ። ከዛ በኋላ exotic experience ኦች ነበሩት ሜክሲኮና ካታር። ግን ከዛ ጊዜ ጀምሮ ሲዘጋጅ ሲያጠና ነው የከረመው። ወደ ሮማ ሲሄድ ከካፔሎ ጋር አብሮ ለመስራት፣ ወደ ብሬሽያ ሲሄድ ከካርሎ ማዞኔ ጋር አብሮ ለመስራት ነው ወደዛ የተጓዘው። ወደ ሲናሎዋ፣ ወደ ዶራዶስም ሲሄድ ከዋን ማሊዮ ጋር አብሮ ለመስራት በማሰብ እንጂ ስሙ ብቻ ዋና አሰልጣኝ አላደረገውም። ስሙ አግዞታል፣ የባርሴሎና legend መሆኑ አግዞታል እንጂ ብቸኛው ምክንያት አልነበረም። ባርሰሎና ዘጠኝ criteria ዎች አውጥቶ ልምድ አጠር ነው በሚል ብቻ በአንዱ ብቻ ነው ከሞሪኞ ያነሰው፣ በቀሩት በስምንቱ ከሞሪኞ የተሻለ አሰልጣኝ ነው ብሎ ነው የቀጠረው እና of course ስኬታማ ነበር። በ CV ሞሪኞ ይሻሉ ነበር፣ ግን በዋንጫ በልምድ እሳቸው ይበልጡ ነበር። እሳቸው ከዘጠኙ criteria ዎች በስድስቱ ነው ያለፉት። በ style፣ በ media handling፣ በምናምን ሳይሳካላቸው ቀረ። ራሳቸው ተጫዋቾች እንግዲህ ወደ ዋና አሰልጣኝነት ለመምጣት እየሞከሩ አይደል፣ ወደ TV pundit ነት ነው የሚሄዱት አብዛኞቹ። ቀላል ነው ገንዘቡ። አንደኛ ለምሳሌ ቲየሪ ኦንሪ የስካይ ተንታኝ ሆኖ በአመት 4 ሚሊዮን ያገኙ። በአመት ብዙ የፕሪሚየር ሊግ ተጫዋች 4 ሚሊዮን አይከፈለውም በአመት። Superstar ነው፣ ከዚህ በፊት እንዳነሳነው ትልቅ ተጫዋች ነው። ስለዚህ 4 ሚሊዮን፣ አሁን ራሱ 4 ሚሊዮን የማይከፈላቸው ብዙ ተጫዋቾች አሉ። ቀላል ነው ገንዘብ ማግኘት። የቲቪ ተንታኝ ትሆኛለሽ፣ የሆነውን ሰው የሆነውን አሰልጣኝ እየተቸሽ መኖር ነው። አሰልጣኝ ሆኖ ለምን ይጋጋጣል? ከዛ ደግሞ የባንክ አካውንታቸው ውስጥ ገንዘብ ታጭቋል። ስለዚህ ልክ እንደ ድሮ ገንዘብ ለማግኘት ወደ አሰልጣኝነት መምጣት አይጠይቃቸውም። እግር ኳስ ተጫዋችነት በጣም ሀብታም የሚያደርግበት ዘመን ነው አሁን። ስለዚህ በጣም passion ከሌላቸው፣ እንደ ሴስክ አይነቱ ወይ በቃ አሰልጣኝነት ነው ጥሪዬ ብሎ ካላመነ በስተቀር ወይ እንደ ካሪክ አይነቱ ወይ እንደዛ ካልሆነ በስተቀር፣ እነዚህ በጣም ሀብታም ስለሆኑ ለገንዘብ ብለው ወደ አሰልጣኝነት አይመጡም። ከመጡም ለ passion ብለው ነው የሚመጡት። ከዛ ድንገት ይተውታል ሲሰለቻቸው። ለምሳሌ ኦንሪ ወደ ሞንትሪያል ኢምፓክት ሄደና እኔ ልጄን 8 ወር ሳላይ ቆየሁ፣ አልችልም እንዲህ አይነት ህይወት አለና ትቶት መጣ። የተቀናጣ ህይወት ያለው ነው ቲየሪ ኦንሪ። ወይም የፈረንሳይ ኦሊምፒክ ቡድን ላይ ብር አገኘ፣ አልፈልግም፣ ስራ ማማረጥ የሚችልበት stage ላይ ነው ያለው። ወደ ሲቢኤስ ይመጣል። በቃ ይተነትናል፣ ብዙ ገንዘብ ያገኛል። Superstar ተከፋይ እሱ ነው። ከሁሉም አንደኛ የሚከፈለው እሱ ነው። ስለዚህ ትልልቅ ስም ያላቸው አሰልጣኞችም ወደ አሰልጣኝነት ለመምጣት እንደ ድሮ አይነት ዋጋ የመክፈል ፍላጎት የላቸውም። አሁንም ፕሪሚየር ሊግ ውስጥ ያሉትን አሰልጣኞች ስናይ ብዙዎቹ በእግር ኳስ ተጫዋችነት ሀብታም ያልነበሩ ናቸው። አሰልጣኝነት ደግሞ የ premium ክፍያ የሚያስገኝ ነው። ስለዚህ እንደምንም ወደ እንግሊዝ ገበያ ለመምጣት ይፈልጋሉ።